በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በወላይታ ሀገረ ስብከት ከሶዶ ኦቶና ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ከሌዊ እስከ ግብርና ኮሌጅ እየተገነባ ባለው አስፋልት መንገድ ምክንያት እየደረሰባት ያለውን በደል በተመለከተ የተሰጠ የአቋም መግለጫ። በከተማችን ወላይታ ሶዶ ጊዜውና ቀኑ ደርሶ የከተማውን የትራፊክ ፍሰትም ሆነ ውበት በጠበቀ መልኩ ዘመናዊና ደረጃውን የጠበቀ መንገድ ከኮካቴ ማራጫሬ እስከ ዋዱ ግብርና ኮሌጅ ድረስ እየተሰራ ይገኛል። በዚህም ከተማይቱና ነዋሪው ህብረተሰብ የዘመነ ልማት ተጠቃሚ በመሆናችን የሚያስደስትና የሚያስመሰግን ነው። ይህን መነሻ በማድረግ ይህ የሚሰራው ውብና ውድ መንገድ በተያዘለት ጥራትና ደረጃ እንዲጠናቀቅ የሁሉም ኦርቶዶክሳውያን ምኞትና ጥረት ነው። ይሁንና ከፌዴራል መንግስት ጀምሮ በተዋረድ ብርቱ ክትትልና ድጋፍ የሚደረግበት መንገድ ከተማይቱ ከመቆርቆሯና ከመስፋፋቷ በፊት የተተከለችውን ባለብዙ ታሪክ የሆነችውን ብሎም ለከተማው እድገት በአራቱም አቅጣጫ ይዞታዋን ቆርሳ በመስጠት ጭምር ደረጃውን የጠበቀ መንገድና ሌሎች በርካታ ልማቶች እንዲሰሩ በማድረግ ጉልህ አበርክቶ የምትሰጠውን በከተማው ካሉ ኦርቶዶክሳውያን ከግማሹ በላይ የዕለት ተዕለት መንፈሳዊና ማህበራዊ አገልግሎት የሚያገኙባትን የኦቶና ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ይዞታ ካለ አግባብ የቤተ ክርስቲያኒቱን መንፈሳዊና ታሪካዊ እንዲሁም ህዝባዊ ተቋምነትን ባላገናዘበና በየትኛውም የህግ አስተሳሰብ ለመብታቸው ተከራካሪ ባለመሆናቸው በህግ ከለላ የሚሰጣቸውን የተከበረ አጽማቸው ያረፈበትን ከ400 በላይ የሆኑ ሙታንና ቤተሰባቸውን ባላከበረ ሁኔታ ከ2000 ካሬ ሜትር በላይ ይዞታና በላዩ ላይ ያሉ መካነ መቃብራትንና ንብረቶችን እንታነሳ በተደጋጋሚ ከአካባቢያችን የመንግስት መዋቅራት እየደረሰባት ላለው ጫና የደብሩ ሰበካ መንፈሳዊ ጉባኤ አስተዳደርና ምዕመናን በአንድነት በመሆን የሚከተለውን ባለ 6 ነጥብ የአቋም መግለጫ አውጥተናል። 1፣ ቤተ ክርስቲያን የልማት ደጋፊና ሀገርም ጭምር ስታቀና የነበረች መሆኗ እየታወቀ ለሕዝብ ጥቅምም ሲባል በሚሰሩ ማናቸውም የልማት ስራዎች የዜጎች ሀብት ንብረት የሚነካበት ሁኔታ ካለ ከልማቱ አስቀድሞ የመንግስት አካላት ከዜጎች ጋር ውይይት በማድረግ እና ትምምን ላይ መደረስ እንዳለበት በሕግ አስገዳጅ ሁኔታዎች የተቀመጡ ቢሆንም በእኛ ጉዳይ የአካባቢው መንግስት ከዚህ ቀደም በ2016 ዓመተ ምህረት ከሶዶ ከተማ አስተዳደር ጋር በነበሩን ውይይቶች ቤተ ክርስቲያኒቷ እንደማትነካ ተገልጾላት ሕዝበ ክርስቲያኑም በዚያው ልክ አምኖ የቤተ ክርስቲያን ይዞታ አይነካም ተብሎ የታመነበትን እና ምላሽ የተሰጠበትን ጉዳይ ዳግም ሌላኛው የመንገድ ክፍል ግንባታ አብዛኛው ስራ ከተጠናቀቀ በኋላ ከሚያዝያ ወር 2017 ዓመተ ምህረት ጀምሮ በአካባቢው መንግስት ባለስልጣናት ቤተክርስቲያኒቷ ንብረት እንድታነሳ ከፍተኛ ጫና በመኖሩ ጉዳዩን ለፌዴራል መንግስት አስተዳደር ድረስ አጥቢያ ቤተክርስቲያኒቷ ይዛ በመሄድ አስረድታ መፍትሄም እንዲሰጣት የጠየቀች ቢሆንም ባለስልጣን መስሪያ ቤቱ ለቅሬታችን የደብዳቤ ምላሽ አለመስጠቱ ሳያንሰው ጉዳዩን እስከ ስፍራው ወርደው እንዲያጣሩ የመጡ የባለስልጣን መስሪያ ቤቱ አመራር አካላትና ባለሙያዎች ሲያወያዩን በራሳቸው መስሪያ ቤት ውክልና ምላሽ መስጠት ሲገባቸው እዚሁ ለሚገኘው የመንግስት ስራ አስፈጻሚ አካላት መድረኩን በመስጠት ተገቢ ምላሽ እንዳናገኝና የቤተ ክርስቲያን ተወካዮች ጭምር ሀሳባቸው እንዳይደመጥ ቤተ ክርስቲያን ላይ ያልተገቡ አሉባልታዎችና ከእውነት የራቁ ትርክቶች የተወረወሩበት መድረክ በመሆኑ ሕዝበ ክርስቲያኑም እጅግ በጣም ያስቆጣ ተግባር መሆኑን ከከተማ አስተዳደሩ እስከ ፌዴራል መንግስት ያለው የመንግስት አካል እንዲያውቅልን። ሁለት፣ ከዚህ ቀደም ለመንገዱ ስራ ተብሎ በ2016 ዓመተ ምህረት ላይ በከተማው መንገድ የሚነካቸው አጥሮች፣ ቤቶችና ሕንፃዎች በሙሉ እንዲፈርሱ ሲደረግ ቅድስት ቤተ ክርስቲያን በወቅቱ ከነበሩት የከተማው አመራር አካላት ጋር በነበራት ውይይቶች ላይ የተደረሰውን ስምምነት መሰረት በማድረግ ሙሉ የከተማ አስተዳደሩ ካቢኔ ወደ ቤተ ክርስቲያኒቱ ጽሕፈት ቤት ድረስ በመምጣት ለቤተ ክርስቲያን አስተዳደር አካላት ምንም አይነት የቤተ ክርስቲያን ይዞታ እንደማይነካ እና መካነ መቃብራትም እንደማይነሱ ተነግሮን በዚሁ ልክ በአውደ ምሕረት ላይ ለሕዝበ ክርስቲያኑ ተገልጾ የታለፈውን ጉዳይ እንደ አዲስ መነሳቱ ቤተ ክርስቲያኒቱም ሆነች ሕዝበ ክርስቲያኑም መንግስት ላይ እምነት እንድናጣ አድርጎናል። ሶስት፣ እየተሰራ ያለው መንገድ በተያዘው ስፋት ልክ እንዲሰራ ለማስቻል አማራጭ ባልጠፋበት ሁኔታ የቤተ ክርስቲያኒቱን ጥቅም ከሌሎች ግለሰቦች ጥቅም አሳንሶ በማየትና ይዞታዋ ላይ ያለውን ንብረትና መካነ መቃብራት እንዲነሱ የሚደረግ ውሳኔ በመስጠት የቤተ ክርስቲያኒቱ መንፈሳዊ አገልግሎት ላይ አደጋ እንዲወድቅ የሚደረገውን እንቅስቃሴ አጥብቃ ታወግዛለች። አራት፣ ቅድስት ቤተ ክርስቲያን በተለያዩ ጊዜ የሚሰሩ የልማት ስራዎችን ስትደግፍና ወደፊትም የምትደግፍ መሆኗ እየታወቀ ግልጽ በሆነ ሁኔታ ሆን ተብሎ ይህ በልማት ሰበብ ቅድስት ቤተ ክርስቲያንን ለመጉዳትና ለማጥቃት ታስቦና ታቅዶ የሚካሄደውን አካሄድ አጥብቃ እየተቃወመች ልማት ለሕዝብ፣ ሕዝብ ለልማት መሆኑ ታሳቢ ይሆን ዘንድ በሙያና በፖለቲካ ታኮ ቤተ ክርስቲያኒቱ ላይ የሚደርስባትን የማዋከብ ተግባር አጥብቃ ታወግዛለች። አምስት፣ ቤተ ክርስቲያኒቱ ተቋም እንደመሆኗ መጠን ከተማ ከማናቸውም የመንግስት አካላት ጋር ሊኖራት የሚገባው ግንኙነት በደብዳቤ መሆን እያለበት በተለያዩ ጊዜ ስልጣን ላይ የነበሩና አሁንም በስልጣን ላይ ያሉት የአካባቢው የመንግስት አካላት ያለምንም የደብዳቤ ጥሪ ቤተ ክርስቲያኒቱን እና ሕዝበ ክርስቲያኑን የሚመሩትን የቤተ ክርስቲያን አባቶችን ስልክ በመደወልና እስከ ቤተ ክርስቲያኒቱ ቅጥር ግቢ ድረስ በመምጣት ግዳጅ በሚመስል መልኩ ይዞታዋ ላይ ያለውን ንብረትና መቃብር እንድታነሳ እየተደረገ ያለውን የማስገደድ ተግባር በአስቸኳይ እንዲቆምልን እንጠይቃለን። ስድስት፣ እንደ አጠቃላይ የቤተ ክርስቲያኒቱ ሕጋዊነት እንዲከበር በይዞቷ ላይ ከሕግ አግባብ ውጪ የሚደረግ የመንጠቅ ተግባርና ካህናት አባቶችን በስልክና በአካል የማዋከብ ተግባር እንዲቆምልን የሕዝበ ክርስቲያኑ መብት ቅድሚያ ተሰጥቶት መንገዱ በሚሰራው ስፋት ልክ ለመስራት የቤተ ክርስቲያን ይዞታ ሳይነካ ለመስራት አማራጭ ባለበት ሁኔታ ይህኑን አማራጭ በመጠቀም መንገዱ እንዲሰራ እንዲደረግ እያሳሰበች፣ ነገር ግን ቅድስት ቤተ ክርስቲያን የክርስቶስ ቅዱስ ሥጋውና ክቡር ደሙ በሚፈተትባት፣ መንፈሳዊ ተግባራት በሚከናወኑባት፣ ሕጋዊ ይዞታዋ በማናቸው ምክንያት እንዲነካባት ፈቃደኛ አለመሆኗን እየገለጸች፣ ይህንን የቅድስት ቤተ ክርስቲያንን አቋም አልፎ በመምጣት የቤተ ክርስቲያኒቱን ይዞታና ሀብት ንብረት ለመንጠቅ በሚሞክር አካል ላይ ለሚፈጠረው ችግር መንግስት ሙሉ ኃላፊነቱን የሚወስድ መሆኑን እያሳሰበች፣ በሀገራችን ኢትዮጵያና በመላው ዓለም የምትገኙ ኦርቶዶክሳውያን ከቅድስት ቤተ ክርስቲያን ጎን በመቆም የተለመደውን ክርስቲያናዊ ድጋፋችሁን እንድታደርጉ ቅድስት ቤተ ክርስቲያን ጥሪዋን ታስተላልፋለች። ሰላም እግዚአብሔር አይለየን። የኦቶና ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ሰበካ መንፈሳዊ ጉባኤ ጽሕፈት ቤት፣ ሐምሌ 1 2017 ዓመተ ምህረት፣ ወላይታ ሶዶ፣ ኢትዮጵያ።
እሺ፣ ምእመናን በእውነት እዚህ መታችሁ ይህ መርሃ ግብር እንዲከናወን ትልቅ አበር